ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገራችን ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኛ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን፣
ጭውውቶችን፣ ግጥሞችን፣ የተለያዩ አይነት ምግብ አሰራሮችን፣
decoration ኦችንና የተለያዩ የጌጣጌጥ አሰራሮችን
እንዲሁም አገርኛና ዓለም አቀፋዊ ትኩስ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? Subscribe በማድረግ የቻናላችን ቤተሰብ ይሁኑ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛለን።
አሁን በቀጥታ ወደ ቪዲዮአችን እንሂድ። ተከታተሉን። መልካም ቆይታ። እንግዲህ ዛሬ የመጣንላችሁ ስለ ዘካሪያስ ነው፣ የእማማ ዝናሽ ልጅ። በጣም እንግዲህ ከማደንቃቸው እንግዲህ በጣም ጥሩ እና በጎ ስራ ከሚሰሩ ኢትዮጵያኖች መካከል በጣም አንዱና በጣም የሚገርም ልጅ ነው። እማማ ዝናሽን በሚገርም ሁኔታ ነው እየተንከባከባቸው ያለው። አሁን ደግሞ እንግዲህ በዮኒ ማኛና በተሙ በኩል ብር እየተሰበሰበለት ነው። መኪና ሊገዛለት እንደሆነ ሰምተናል። ከዚህ በፊት ብሬክስ ሀበሻዊንም እንደዚህ ዮኒ ማኛ ጀምሮለት በጣም ደስ የምትል በአንድ ነጥብ ምናምን ሚሊዮን ብር መኪና ተገዝቶለት እንግዲህ በጎ ስራውን በሚገርም ሁኔታ እየሰራ ነው ያለምንም ችግር። አሁን ደግሞ ዘካሪያስም ልክ ከብሬክስ ባልተናነሰ መልኩ ጥሩ ነገር እየሰራ ስለሆነ ይሄ ልጅስ ለምንድን ነው ብዙ ሰዎችን የመርዳት፣ በተለይ ወደ ክፍለ ሀገርም እየሄደ ሰዎችን የመርዳት ፍላጎቱ ሀሳቡ ስላለው ለምን በቀላሉ እንደዚህ ሰዎችን እንዲረዳ መኪና እንገዛለትም የሚል ሀሳብ ተነስቶ እንግዲህ በጣም ብዙ ብር ብዙ ሰው ቃል ገብቶለታል። ያ ነገር በጣም ደስ ይላል፣ ይገባዋልም አይደለም ሰልፍዬ?
አዎ ትክክል ነህ አዬ። ዘካሪያስ በጣም ጎበዝ ልጅ ነው። ሰለቸኝ ደከመኝ ሳይል እማማ ዝናሽን ጨምሮ እጅግ በጣም ብዙ አቅመ ደካማ እንዲሁም ደግሞ መጠለያ ላጡ ሰዎች ብዙ እርዳታዎችን እያበረከተ ያለ ልጅ ነው እና በጣም ጎበዝ ነው። ከዚህ በላይ ይገባዋል። ማለት አሁን እዚህ ጋር ሊገዛ የታሰበው ምንድን ነው? ለሚሰራው ስራ ነገሮችን እንዲያቀልለት፣ እሱ ዛሬ በሸክም የሚሰራውን ነገ በዚህ በመኪና በመታገዝ ብዙ ስራዎችን በአጭር ሰዓት፣ ትላንትና 10 ሰው ይረዳ ከነበረ ነገ ላይ በዛ በተመሳሳይ ሰዓት 100 ሰዎችን ለመርዳት እንዲመቸው፣ እንዲሁም ደግሞ በጣም አቅማቸው ለደከሙ ሰዎች ሊሆን ይችላል። ብቻ ብዙ ስራዎችን ይሰራል። ልክ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንደተባለው እና ለዚህ ልጅም ልክ ይሄን መዋጮ ተደርጎ ይሄ መኪና ቢገዛለት ለሱ ብዙ ጥቅሞችን ይሰጡታል፣ ብዙ ስራዎችን ይሰራበታል። ለህዝባችን ግን ቀላል ነው የሚሆነው። አንደኛ ከምንም በላይ ሳቲስፋክሽን ያገኛል ህዝቡ ይሄን ባደረገ ቁጥር፣ ልክ እሱ ሲሰራ አብሮ እንደሰራ ነው የሚሰማው ማለት ነው። በመቀጠል ደግሞ ሊረዱ የሚገባቸው ሰዎች ተገቢውን እርዳታ ያገኛሉና በጣም ሊበረታታ የሚገባ ነገር ነው። አየ
አዎ ይሄ ልጅ እኔ በጣም ነው የሚገርመኝና እማማ ዝናሽ እንግዲህ ያደረገላቸው ነገር ማንም ልጅ ራሱ ማድረግ ከሚችለው በላይ ነው። በጣም ነው የሚንከባከባቸው፣ በጣም ነው የሚይዛቸው። በእርግጥ ልጁ ለሳቸው ብቻ ሳይሆን ብዙ ሰዎችን ይረዳል፣ ብዙ ሰዎችን ያግዛል። ስለዚህ ለእንደዚህ አይነት ሰዎች ደግሞ እንደዚህ አይነት መልካም ሰዎችን ማገዝ መደገፍ በሚቻለው በሀሳብም በጉልበትም በገንዘብም ማገዝ የሚችል ሰው በጣም ጥሩ ነገር ስለሆነ እንግዲህ እነ ዮኒ ማኛ የጀመሩትም ነገር በጣም ጥሩ ነገር ነው ብዬ ነው የማስበው። ምክንያቱም ይሄ ልጅ እንግዲህ በእግሩ እየሄደ ከቦታ ቦታ ወይንም ለትራንስፖርት ብር እያወጣ ምናምን ከሚንቀሳቀስ የራሱ መኪና ቢኖረው የፈለገበት ቦታ ያለምንም ችግር በፈለገው ሰዓት ሄዶ የሚሸከመው የሚይዛቸው ብዙ ጊዜ ብርድ ልብስ ምናምን ምግቡም ይሰጣል። ለተለያዩ እንግዲህ አረጋውያን ለብዙ ሰዎች እንግዲህ መኪና ካለው በቀላሉ ያለምንም ድካም የሚፈልገውን ነገር ለማድረግ ከፍተኛ አስተዋጽኦ ያደርግለታል። ስለዚህ መኪናው ምናልባት ለራሱ አይደለም፣ ለእነዚህ ለሚረዳቸው ሰዎች ከሱ በላይ ለነሱ ጥሩ እንዲሰራ ስለሚያግዘው ጥሩ ነገር ነው ብዬ ነው የማስበው። እና ዮኒ ማኛና ተሙም እያገዘው አብሮ እየሰሩት ያሉት ነገር የሚበረታታ ነው ብዬ ነው የማስበው። ሰልፍዬ።
አዎ አዬ በጣም ጥሩ ነገር ነው። ዮኒ ማኛን እንግዲህ በጣም ሳናመሰግነው አናልፍም። ባለፈውም ልክ የብሬክስ መኪና ሊገዛ ሲል እንደዚሁ አነሳስቶ እንደ ሀሳብ ያቀረበው እሱ ነበረ። ከዛ በኋላ እሱም የራሱን ድርሻ የሚያዋጣውን አዋጥቶ ከዛ በመቀጠል ደግሞ ህዝብን በማነሳሳት ትልቅ ስራን ሰርቷል።
ትክክል ትክክል።
በነገራችን ላይ ብዙ ከምትሰጠው ይልቅ የሚሰጡ ሰዎችን ማበረታታት በራሱ ትልቅ ተሰጥኦ ነው እና በጣም ጥሩ ተሰጥኦ ነው ያለውና ዮኒ ማኛ በጣም ደስ ይላል። እውነት ከልብ ልትመሰገን ልትበረታታ የሚገባ ነገር ነው የሰራኸው። በጣም በርታ ነው ልንለው የምንወደው ማለት ነው። ከዛ በተረፈ ደግሞ ያው እግዚአብሔር አምላክ ጥሩ መንፈስን ሲያሳድርብን መልካም እንድንሰራ ሲገፋፋን መልካም ነገሮችን ለመስራት ብዙ ጊዜ የማይፈጅም እና የምናባክናቸውን ብዙ ጉልበቶች አይኖሩም። ሳቲስፋክሽኑ ደግሞ ከዛ በላይ ነው ብዬ ነው የማስበው እና ጥሩ ነገር ነው። ሁሉም የኢትዮጵያ ሕዝብ ይሄን ነገር ይደግፋል ብዬ ነው የማስበው ማለት ነው። ክፉ መንፈስ ካልሆነ በስተቀር ይሄን ነገር ሊቃወም የሚችል የለም። እና እኛም ልክ እንደ ማንኛውም ኢትዮጵያዊ ይሄን ነገር ደግፈን ላልሰማችሁ ለማሰማት ለምንችለውን ለዚህ ልጅ እገዛ አድርገን ብዙ እንዲሰራ እንድናበረታታው ከጎኑ እንድንቆም ለማለት ነው እንግዲህ ዛሬ የመጣ ነው ማለት ነው አይደለ?
አዎ በትክክል። እንግዲህ እንደዚህ አይነት ጥሩ ስራ የሚሰሩ ሰዎችን ማበረታታት ጥሩ ነገር ነው። ምክንያቱም እንግዲህ ሀገራችን ላይ በጣም ብዙ የተቸገሩ ሰዎች ይኖራሉ በየቦታው፣ ከአዲስ አበባ ወጣ ብሎ በየክፍለ ሀገሩ። ይሄ ልጅ ደግሞ እንግዲህ ከአዲስ አበባም እየወጣ እነዚህ ሰዎችን የማገዝ እቅድ ካለው ሰፊ የሆነ እቅድ ስለሆነ እንደዚህ አይነት ሰዎችን መርዳት ማበረታታት ሌሎችም እንዲመጡ ያግዛል። ሌሎችም እንደዚህ ጥሩ ልብ ያላቸው ብዙ ሰዎች አሉ ኢትዮጵያኖች። ብዙ ኢትዮጵያኖች ሰውን ለመርዳት አይታሙም እና እንደዚህ ሰው ሲታገዝ ሌሎችም እንደዚህ አይነት ስሜቱ ፍላጎቱ ያላቸው ሰዎች መጥተው ሰውን ለመርዳት ተነሳሽነት እንዲኖራቸው በከፍተኛ ሁኔታ ያግዛል። እና አንድ ነገር እኔ በጣም ደስ የሚለኝ ዮኒ ማኛ አሁን እንደዚህ አይነት ነገር ሲያነሳሳ መጀመሪያ ራሱ ከፍሎ ራሱ ብር አውጥቶ ነውና ለሌሎችም እንደ አርአያ የሚሆነው። ከዚህ በፊትም ለብሬክስ እንደዛ አድርጎ ነውና ያ ትልቅ ነገር ነው። በጣም ደስ ይላል። ምክንያቱም እንግዲህ በ social media ላይ ተጽዕኖ ፈጣሪም ስለሆነ ብዙ ተከታታይም ስላለው ራሱ ጀምሮ ሌሎችም እንዲያደርጉ ማድረግ ትልቅ ነገር ነውና ለበጎ አድራጎት እንደዚህ ቀድሞ መገኘት መታደልም ነው ብዬ ነው የማስበው። ሰልፍዬ።
አዎ አይ ትክክል ነህ። ሰው ያለውን ማለት ማንም ሰው ተርፎት አይደለም፣ ካለው ላይ አካፍሎ ነው የሚሰጠው ማለት ነው።
ትክክል ትክክል።
እና ያንን ስናደርግ ሰዎች እንዲያደርጉም እንገፋፋለን። አርአያም ስንሆናቸው ደግሞ የኛ ተከታዮች ይበዛሉ ማለት ነው። እና ዮኒ ማኛ በጣም የምታበረታታለት ነገሩ ነው ይሄ ነገር ማለት ነው። እና በአሁን ሰዓት ደግሞ በጣም ራሱን ቀይሮ ነው ያለው።
በትክክል።
ጥሩ ነገር ነው። እንደዚህ ስንሰራ እንደዚህ ስንተጋገዝ ያምርብናል። Especially ደግሞ እኛ ኢትዮጵያውያን ማለት ነው። እና ምንድነው እኛም እግረ መንገዳችንን ልንል የምንወደው ነገር ምንድነው? ምንችለውን እግዚአብሔር የፈቀደልንን ያክል አስተዋጽኦ እናደርጋለን ሁላችንም ማለት ነው። አንድ ሲደመር አንድ ነው ሁለት የሚሆነው እና ትንንሽ ነገሮች ተደምረው ትልቅ ስራ መስራት ስለሚችሉ ለነዚህ ሰዎች ደግሞ ይሄ ነገር ትልቅ value ስላለው ሁላችንም የምንችላትን ማለት ነው። ብዙ አልሰጠሁም፣ እኔ ይሄንን ማድረግ አልችልም፣ ይሄ ለኔ ያንሳል እያልን ሳይሆን የምንችላትን እያዋጣን በጎ ነገር ለማድረግ ሁሌ የምንፈጥን ከሆነ ያው እግዚአብሔርም ያሳካልናል። ሁላችንም በምንችለው መጠን አስተዋጽኦ እንድናደርግ ነው አይደል?
በትክክል። እንግዲህ ምናልባት ብር ያለው በብሩ በሀሳብ መርዳት በብዙ ነገር መተጋገዝ ቀላል ነገር ስላልሆነ ከዚህ በፊት እንግዲህ ለብሬክስ ሀበሻዊ እንደተደረገው ሁሉ የኢትዮጵያ ሕዝብ ለነገሩ በእንደዚህ አይታማም።
ትክክል።
በአጭር ጊዜ ውስጥ እንግዲህ የጀመሩት ጅምር እንደሚሳካ ነው እኔ የማስበው። እንግዲህ ሁላችንም በምንችለው በሀሳብም እንደዚህ በገንዘብም ከጎናቸው መቆም ትልቅ ነገር ነው። አንዳንድ ሰዎች እንግዲህ በፊትም ጥሩ እንዳልሆነ ምናምን የሚያወሩ ብዙ ሰዎች ይኖራሉ።
አሁን ብሬክስን በጣም ብዙ ሰዎች ሲያሙት ነበረ። ከአረብ ሀገር ሰዎች ብር መዝረፍ ጀምሮ ነው ምናምን፣ እንደዚህ አይነት መጥፎ አመለካከት ያላቸው ሰዎች ጥሩ አይደለም። በቃ እንደዚህ ጥሩ የሚሰሩ ሰዎችን በጥሩ መንገድ ማበረታታት፣ ገንዘብ መስጠት ብቻ ሳይሆን በሀሳብ መርዳት ራሱ ከነሱ ጎን መቆም ትልቅ ነገር ስለሆነ በምንችለው ገንዘብ ያለን በገንዘብም በሀሳብም ከሌለን እንኳን ከነሱ ጎን እያበረታታን በሀሳብ መርዳት ራሱ ትልቅ ነገር ስለሆነ በዚህ መልኩ ከጎናቸው እየቆምን ብናበረታታቸው አሪፍ ነው የሚል ሀሳብ አለኝ። እንግዲህ እኔ ሰልፍዬ።
አዎ አይ ትክክል ነህ። በነገራችን ላይ ሀሜት ያለ ነው። ሰው ሲሰራ ይታማል፣ ሲሰራ ይሳሳታል። ይሄን ነገር ለሚሰራውም ሰው ሊገባው ይገባል ብዬ ነው እኔ የማስበው እና ቦታ መሰጠት የለበት ነው። እና ስለዚህ ሀሜት፣ አሉባልታ ምናምን ሁሉንም ነገር ወደ ጎን ትቶ የሚሰራው ሰው ወደፊት ብቻ ነው መሄድ ያለበት ብዬ አስባለሁ። ሀሳብ ካለው ያ ሰው ከሚያማ ከሚያወራብን ትክክለኛውን ሀሳብ ለተገቢው ሰው መጠየቅ፣ ጥያቄውን ማቅረብ ይችላል። ከዛ በተረፈ ግን እንዲህ አሉባልታን እያወራን የሚሰሩ ሰዎችን ሊያግዙ ፈቃደኛ የሆኑትን ሰዎች ወደኋላ ባስቀረን ቁጥር ራሳችን ላይ ነው ትልቅ ተጽዕኖ የምንፈጥረው ማለት ነው። እነዛ ሰዎች ቢያንስ ጥሩ ልብ አላቸውና ያንን ጥሩ ልባቸውን ከግብ እንዳያደርሱ ወደኋላ እየጎተትናቸው ስለሆነ ማለት ነው። እና ስለዚህ ያው ለዛሬ ብዙም ሳናበዛባችሁ የዘካሪያስ account ዮኒ ማኛ ጋርና ተሙ ጋ አለ። እኛም profile ኣችን ላይ ልናስቀምጠው እንችላለን። የዳሽን ባንክ account ነው ያለው እና በዛ የቻልነውን የአቅማችንን ማለት ነው። ካልቻልንም እንደዚሁ የሚረዱ ሰዎችም ካሉ ለነሱም share እያደረግን ተባብረን ልጁን ረድተነው የተሻለ እርዳታ ለደከሙ ሰዎች እንዲደረግ እንተባበር ለማለት እንወዳለን። አይደል?
በትክክል ለልጁ እንግዲህ በጣም ጥሩ ስራ ስለሚሰራ በጣም ይገባዋል። እንግዲህ ሁላችንም 1 ብር 2 ብር ዋጋ ይኖራታልና ሄዶ ሊያግዘው ስለሚችል ሁሉም ሰው በሚችለው ማገዝ ትልቅ ነገር ነውና ጥሩ ነገር ስለሆነ በእንደዚህ አይነት በጎ ስራ ላይ መሳተፍ መታደልም ጭምር ስለሆነ እንግዲህ የሚችል ሰው ቢሳተፍ አሪፍ ነው። ሁላችንም ብንሳተፍ አሪፍ ነው የሚል ነው እንግዲህ እንደ መጨረሻ ልናገር የምችለው። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን። Bye bye።